በውሸት ወርቅ ብዙዎችን እየተጭበረበሩ ነው። ይህ የምትመለከቱት ማዕድን ቤንጋል ይባላል። ይህን መረጃ ጎግል ላይ አታገኙትም። ለመረዳትም ትንሽ ወሰብሰብ ይላል። ይህ ማዕድን ሙሉ በሙሉ የወርቅ መስፈርት ያሟላል። ያም ማለት ማግኔት አይዘውም፣ በእሳት እንደ ወርቅ ይቀልጣል። እንዲሁም በውሃ ውስጥ ስንጨምረው የውሃውን ቀለም አይቀይረውም። ያ ማለት በአብዛኛው ብረታማ ነገሮች ውሃ ውስጥ ስንቀይራቸው የማደፍረስ ባህሪ አላቸው። ይሄ የወርቅን ትክክለኛ property ግን ወርቅን ውሃ ውስጥ በምንጨምርበት ጊዜ የውሃውን color ምንም ነገር አይቀይረውም ማለት ነው። ነገር ግን ይህ ማዕድን ያንን መስፈርት ያሟላል። እንዲሁም ይህ ማጭበርበሪያ መንገድ በመጠቀም ብዙዎች ገንዘብ አሳጥተዋል። የተለመደው ማጭበርበሪያ መንገድ ብረትን በወርቅ በመለበጥ የተለመደ ማጭበርበሪያ መንገድ ሲሆን በምናቀልጥበት ሰዓት ብረቱ ስለሚታይ ይህ ማጭበርበሪያ መንገድ በአብዛኛው በቁጥጥር ስር ውለዋል። ነገር ግን ይህ ማዕድን ብናቀልጠውም ተመሳሳይ የሆነ የወርቅ ይዞታ ያለው ማዕድን ስለሆነ ብናቀልጠውም ያንን ወርቅ መሳይ ነገር ነው የምናገኘው። ዋጋውም $5 በግራም ይሸጡታል፣ በጌጦች ተሰርቶ ማለት ነው። ምክንያቱም ይህ ብረት አይደለም ወይም ነሐስ አይደለም፣ ወርቅ መሳይ ማዕድን ነው። ስሙም red Bengal ወይም red gold በመባል ይጠራል። እናም ይህንን ለመለየት ወርቅ መፈተሻ ወይም nitric acid ኦችን እንጠቀማለን። ለወርቅ መፈተሻ nitric acid ኦችን ጠብ በማድረግ ይህም የወርቅ ዋነኛ መለያ ነው። Nitric acid ን ከ board ላይ ወይም የሴራሚክ ነገሮች ላይ በመግፈግፈግ ይህንን አሲድ ስንጨምርበት ወርቁን እንዳለ ከተቀመጠ፣ ከነቀለሙ ከተቀመጠ ወርቅነቱን እናረጋግጣለን። ነገር ግን ይህ ማዕድን ይህንን መስፈርት ስለሚያልፍ በጣም ውስብስብና ከባድ የሆነ ልየታ ያስፈልገዋል። ነገር ግን ይህንን አንድና አንድ መለያ መንገድ የ density ጉዳይ ወይም የመጠን ጉዳይ ሲሆን፣ እንዴት የመጠን ጉዳይ ብትሉኝ አንድ የግራም ወርቅ 19.23 ግራም ሴንቲሜትር cube ይሆናል። ያ ማለት size ኡ ወይም መጠኑ 19.23 ግራም ሴንቲሜትር cube ይመዝናል ማለት ነው። የብረት ደግሞ 11.34 ግራም ሴንቲሜትር cube ሲሆን ያ ማለት ከብረት የሚበልጥ ክብደት ወርቅ አለው ማለት ነው ባጭሩ። እንዲሁም 14 ካራት፣ 18 ካራት የምንላቸው እያንዳንዱ difference አላቸው። ስለዚህ 1 ግራም ወርቅና 1 ግራም ቤንጋል size ኣቸው ይለያያል። 1 ግራም ለመምታት ወርቅ የሚወስድበት መጠንና 1 ግራም ቤንጋል የሚወስድበት መጠን ይለያያል። Size ኡ ትንሽ ይሆናል የወርቅ። የዚህ ቤንጋል የሚባለው element ግን በጣም size ኣቸው ትልቅ ነው። ምክንያቱም density ያቸው ወይም ክብደታቸው ስለሚለያይ ማለት ነው። ያው እንደሚታወቀው ወርቅ ከባድና ጠንካራ ከሚባሉ earth ላይ ከሚገኙ element ኦች አንዱ ነው። ስለዚህም size መለየት እንችላለን። አንደኛ መንገድ ይሄ ብቻ ነው እንደተረዳሁትና እስካሁን በደረስኩበት መረጃ ማለት ነው። Subscribe አድርጉ። ቀጣይ ቆንጆ ቆንጆ ቪዲዮዎች እንዲሁም መረጃዎች ይደርሷችኋል። ይህንን የሰራሁላችሁም ለማስተማሪያ ጥቅም ብቻ እንዲውል ነው የምፈልገው። እንዳትጭበረበሩ፣ እንዳትሸወዱ ነው እንጂ ለማጭበርበሪያነት ወይም ለመሸወጃነት መንገድ እንዳትጠቀሙበት። ምክንያቱም አፈሩ ኢትዮጵያ ውስጥ ስለሚገኝ ማለት ነው። ሀበሻ ጂምስቶን ነኝ። አመሰግናለሁ።